በምትንገላታ መርከብ ውስጥ ነው ያለው። ተለውጧል። በጣም የሚገርመው ይህን ታሪክ በተለይ ጳውሎስ በገባበት ቦታ ላይ ከሰራው ታምር የተነሳ አማልክት በመካከላችን ገብተዋል ተብሎ ይህንን ታሪክ ታስታውሱታላችሁ። በሬ ሊሰውላችሁ ሲሉ እኛ እንደናንተ ሰዎች ነን ብለው ልብሳቸውን የቀደዱበት ቦታ አለ። ያ ቦታ እነዛ ሰዎች ጣዖትን የሚያመልኩ ሰዎች ናቸው። ለጣዖት መሰዋት የለመዱ ሰዎች ናቸው። አይሁዳውያን አይደሉም። ለአይሁድ ልብስ መቅደድ አይደለም። እነ ጳውሎስ ልብሳቸውን የቀደዱት የአይሁድ አይነት ልብስ መቅደድ አይደለም፣ የማዘን የማቅ አይደለም። በዚያን ጊዜ እነዛ ጣዖት የሚያመልኩ ሰዎች አማልክት ጾታ የላቸውም ብለው ስለሚያምኑ፣ አማልክት ጾታ የላቸውም ብለው ስለሚያምኑ እነ ጳውሎስ ልብሳቸውን የቀደዱት we are human being፣ እኛ ጾታ አለን፣ እኛ ጾታ አለን፣ እኛ ሰዎች ነን፣ አማልክት አይደለንም የሚለውን ለማሳየት፣ እርቃናቸውን ለማሳየት የፈለጉበት ምክንያት ይሄ ነው። የአማልክት ያህል ተቆጥረዋል። አሁን ይሄ ትልቅ የእግዚአብሔር ሰው አሁን ደግሞ በምትንገላታ መርከብ ውስጥ ከባድና አስቸጋሪ ከሆኑ ጉዞች መካከል የመርከብ ጉዞ አንዱ ነው። ታውቃላችሁ። በዚህ ጉዞ ውስጥ አለ ይሄ ሰው። ወገኖቼ፣ በዚህ ጊዜ ላይ በጌታ ትህትና የምጠይቃችሁ ነገር የመርከቧ ጉዞ ምን እንደሚመስል እስኪ በምናባችን እንሳል። እስኪ በምናባችሁ ሳሉ። አውራቂስ የሚባል አደገኛ አውሎ ንፋስ ገጥሟቸው ያለበት ወቅት ነው። ንፋሱ ከጉዟቸው ተቃራኒ ነው የሚወስዳቸው። ወደሚፈልጉበት ቦታ አይደለም፣ ወደሚሹት ቦታ አይደለም የሚገፋቸው ንፋሱ። ከጉዟቸው ተቃራኒ ወደማይፈልጉበት ቦታ ንፋሱ እየገፋቸው። የሚገርማቸው ነገር እየተሰባበረች ስላለች፣ በገመድ እየታሰረች፣ በገመድ እየተወጠረች ያለች መርከብ ነች ይህች መርከብ። እንዳይሰምጡ፣ ውሃው እንዳይበላቸው ያላቸውን ሁሉ ወደ ባህር እየጣሉ ያሉበት ጊዜ ነው ይሄ ጊዜ። ለ14 ቀን ያህል በንፋስ ተገፋች። ለ14 ቀን ያህል በንፋስ ተገፋች መርከቧ። ብዙ ቀን ፀሐይን አላዩም፣ ከዋክብትን አላዩም። በመርከቡ ያሉ ሰዎች ሁሉ ተስፋ ቆርጠዋል። ለመመገብ እንኳን ፈቃደኞች አልነበሩም። እኔ በጣም የሚገርመኝን አንድ እውነት ልንገራችሁ። በዚህ ሁኔታ ውስጥ በምትሰባበር መርከብ ውስጥ፣ ማዕበል በሚያንገላታት፣ ነፋስ አውራቂስ በሚያንገላታት መርከብ ውስጥ ጳውሎስ እንዴት እንደሰበከ ብቻ ነው የሚገርመኝ። እንዴት እንደተናገረ እርግጠኛ ነኝ። ልክ እንደኔ ተጋብዞ ፑልፒት ተመቻችቶለት የእግዚአብሔር ቃል ዛሬ አካፍል ተብሎ አይደለም። ወገኖቼ፣ ማዕበል በሚያንገላታት፣ ሰው በሞትና በሕይወት መካከል ተስፋ በቆረጠበት መርከብ ውስጥ ሆኖ የእግዚአብሔርን ቃል ግን ይናገር ነበር።
አሜን።
ሁሉ ነገር ተለውጧል። ሁሉ ነገር ተቀይሯል። ዓለም ተቀይሯል። ነገሮች ሁሉ ተቀይረዋል። የሚገርመው ግን የጳውሎስ ሕይወት፣ የጳውሎስ ማንነት ግን አልተቀየረም።
አሜን።
በሚለዋወጠው ዓለም ውስጥ የማይለወጠውን ሕይወት፣ የማይለወጠውን ማንነት ይዞ የቆመ ሰው ነበር ይሄ ሰው። ወገኖቼ፣ እግዚአብሔር በዚህ በሚለዋወጥ ዓለም ውስጥ ነገም ደግሞ ይለወጣል፣ ከነገ ወዲያም ደግሞ ይቀየራል፣ ከነገ ወዲያም ደግሞ ይለዋወጣል። ሊቆም የሚችል ምንም ነገር የለም። ይለወጣል። የሚለዋወጥ ዓለም ውስጥ ነው የምንኖረው። እግዚአብሔር ግን አንድ እውነት ይፈልጋል። በዚህ በሚለዋወጥ ዓለም ውስጥ የማይለወጠውን ሕይወት ይዘን እንድንቆም እግዚአብሔር ይፈልጋል።
አሜን።
የማይለወጥ ሕይወት፣ የማይለወጥ ሕይወት፣ የማይለወጥ ሕይወት እንድንይዝ ይፈልጋል። ስለዚህ በሚለዋወጥ ዓለም ውስጥ ዓለም መለወጧን አለመቀየሯን አታቆሙ። በሚለዋወጥ ዓለም ውስጥ የማይለወጠውን ሕይወት ይዘን ለመቀጠል ግን ምን እናድርግ? ምን እናድርግ? ቅዱሳን፣ ዓለም ትቀየራለች። ብዙ ነገሮች ይለዋወጣሉ። በሕይወታችን ብዙ ነገር ይፈራረቃል። ግን በዚህ በሚለዋወጥ ዓለም ውስጥ የማይለወጠውን ሕይወት ይዘን ለመቀጠል ምን እናድርግ? የመጀመሪያው ሀሳብ ወገኖቼ የአቋም ጽናት ያስፈልገናል። የአቋም ጽናት። በሚለዋወጥ ዓለም ውስጥ ሰው የማይለወጥ ሕይወትን ይዞ ለመቀጠል ከፈለገ የአቋም ጽናት ያስፈልገዋል።
አሜን።
ጳውሎስ በቁጥር 23 ላይ እንደዚህ አለ፣ የእርሱ የምሆንና ደግሞ የማመልከው። የእርሱ የምሆን አሁንም በዚህ አስጨናቂ ወቅትም እኔ የእሱ ነኝ። የማንም ልሆን አልችልም። የማንም ልሆን አልችልም። አዎ ትናንትና የነበረኝ ነገር ባይኖረኝ፣ ትናንት የሞላው ነገር ቢጎድል፣ ትናንት በሕይወት ነበርኩ፣ አሁን ሞት ሞት እንኳን ቢሸት አሁንም ቢሆን የእሱ ነኝ፣ የእሱ ነኝ፣ አሁንም የእሱ ነኝ። በዚህ ሁኔታ ውስጥ አሁንም የጌታ ነኝ።
አሜን።
ወገኖቼ ሰው እኮ እኔ ጌታ ነኝ ለማለት እኮ የሆነ ነገር ከፍ ከፍ ሲል፣ ሞላ ሞላ ሲል፣ የተሳካ የተሳካ ሲመስል ግን የታለ አምላክ የታለ በሚያስብል ሁኔታ ውስጥ የታለ እስኪ የታለ ያንተ አምላክ ያድናል ያልከው አምላክ ይታደጋል ያልከው አምላክ የታለ በሚያስብል ሁኔታ ውስጥ ሆኖ እኔ አሁንም የእሱ ነኝ፣ እኔ የጌታ ነኝ። አሁንም በዚህ ሁኔታ ውስጥም ቢሆን እኔ የጌታ የእሱ የምሆን። ወገኖቼ በሚለዋወጥ ዓለም ውስጥ
አለመለዋወጥ
የማይለወጥ ሕይወት ይዘን ለመቀጠል ከፈለግን የአቋም ጽናት ያስፈልገናል።
አሜን።
አዎ በየትኛውም ሁኔታ ውስጥ እኛ የጌታ ነን። በጽግታ የጌታ ነን፣ በከፍታም የጌታ ነን፣ በማግኘት የጌታ ነን፣ በማጣትም የጌታ ነን፣ በሐዘን የጌታ ነን፣ በደስታም የጌታ ነን።
አሜን። አሜን።
በሚመቸው ነገር ውስጥ የጌታ ነን፣ በማይመቸው ነገር ውስጥ የጌታ ነን።
አሜን።
የአቋም ጽናት፣ የአቋም ጽናት፣ የአቋም ጽናት። እኔ የእሱ ነኝ። በምትሰበር መርከብ ውስጥ ብሆንም እኔ የእሱ ነኝ።
አሜን።
ሞት ሞት የሚሸት ነገር ቢሆንም እኔ የእሱ ነኝ።
አሜን።
እስረኛ ብሆንም እኔ የእሱ ነኝ።
አሜን።
አሁንም የእሱ ነኝ። አሁንም በዚህ ሁኔታ ውስጥም ብሆን፣ በዚህ ሁኔታውም ውስጥ ብሆን፣ ለሞት የቀረበ ሕይወት ቢኖረኝም፣ ለሞት የቀረበ ማንነት ቢኖረኝም አሁንም የእሱ ነኝ። የእሱ የምሆንና የማመልከው።
አሜን።
ወገኖቼ የማንን? እኛ የማንን?
ጌታ።
የጌታ ነኝ።
አሜን።
እኔ የጌታ ነኝ፣ እናንተ የጌታ ናችሁ። በየትኛውም መንገድ በየትኛውም ጎዳና በሚለዋወጥ ዓለም ውስጥ የማይለወጥ ሕይወት ይዘን ለመቀጠል የአቋም ጽናት ያስፈልገናል። የጌታ ነኝ። ባይሳካም የጌታ ነኝ፣ ባይሞላም የጌታ ነኝ፣ ቢሞላም በጥጋብም የጌታ ነኝ፣ በረሃብም የጌታ ነኝ።
አሜን።
በሁሉ ቦታ በሁሉ ስፍራ የጌታ ነኝ።
አሜን።
ወገኖቼ በሚለዋወጥ ዓለም የማይለወጥ ሕይወት ይዘን ለመቀጠል የመጀመሪያው በሕይወታችን ልናደርግ የሚገባን ነገር የአቋም ጽናት፣ የአቋም ጽናት ያስፈልጋል። አዎ ዓለም ተለዋውጣለች፣ እኔ አብሬ አልለወጥም። ዓለም ተቀያይራለች፣ አብሬ አልቀያየርም። ዓለም መልክ ቀይራለች፣ እኔ አብሬ መልክ አልቀይርም። እኔ የጌታ ነኝ። እኔ የጌታ ነኝ። እኔ የጌታ ነኝ።
አሜን።
ወገኖቼ እናንተ የጌታ ናችሁ።
አሜን።
እናንተ የጌታ ናችሁ። የአቋም ጽናት ያስፈልገናል።
አሜን።
ይሄ ነው በቃ። በዚህም ሁኔታ ውስጥ የጌታ ነን። በየትኛውም ሁኔታ ውስጥ የጌታ ነን። በችግሩ የጌታ ነን።
አሜን።
በኮቪድ-19ም የጌታ ነን። ጌታ የተባረከ ይሁን።
አሜን።
እግዚአብሔር ይባረክ።
አሜን።
ኦላ ማራሃዶሳ ክራቫሃዶና ማካቲላ ሪማሃዶና ሜካል ሎርድ ሐራባሺ ካላቦርድ ሐራባና ማስቴክላ ራዲቫኖ ሜሳ ሌሎሮሎቦዲያስ ራሃዶና ሜካል ቬና ሞትራዲያ ለቦሳ ራዲያ ዢሎሮሎቦዲያና ማክራዲያስ።
አሜን። ኢየሱስ አሜን። አሜን። ኢየሱስ።
አዎ ባያድነንማ ባያድነንም አንሰግድማ።
አሜን።
እኛ የጌታ ነን። እኛ የእግዚአብሔር ነን። የምንሰግድለት አለ፣ እናመልከዋለን። ባያድነንም ባያድነንም አንሰግድም። ባያድነንም ባያድነንም ከዚህ ከሚመጣው እሳት ከእቶኑ ባያድነንም ባያድነንም አንሰግድም፣ አንለውጥም።
የጌታ ነን። አሜን።
አቋማችንን አንቀይር። አቋማችንን አንለውጥም።
አሜን።
ሃሌሉያ ሃሌሉያ።
አሜን።
አዎ ከተማና ገጠር አንቀይርም። ስብከት አንቀይርም።
አሁንም የጌታ ነኝ።
አሜን።
የእሱ የምሆንና ደግሞ የማመልከው አሁንም የእሱ ነኝ። ጥያቄ የሚያስነሳ ይሄ አሁን ስለ አምላክ እንደው ማን ያምነዋል ወገኖች? ማን ያምነዋል? አሁን በሚሰባበር ሰው ነፍስ አውጪኝ በሚል ሁሉ ሰው አምላኩን በሚለማመንበት ተስፋ ከመቁረጥ የተነሳ ያለውን ነገር ሁሉ ወደ ባህር የጣለ ሰው አሁን ስለ እግዚአብሔር ቃል ስለ እግዚአብሔር የእሱ ነኝ ቢል ምን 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 ይፈይዳል ወገኖች? ግን ይህ ሰው በቃ የገባው ነው። የኔ ነኝ፣ ይሄም ብትሰበር መርከቧም የኔ እኔ ጌታ የጌታ ነኝ። በቃ የአቋም ጽናት፣ የአቋም ጽናት። በሚለዋወጥ ዓለም ውስጥ የማይለወጥ ሕይወት ይዘን ለመቀጠል በሁለተኛ ደረጃ በሕይወታችን ልናስብ የሚገባው ወገኖቼ አምልኳችን መቀጠል አለበት።
አሜን።
አምልኳችን መቀጠል አለበት። ቁጥር 23 ላይ ባነበብኩት ክፍል እንደዚህ ይላል፣ የእርሱ የምሆንና ደግሞ ምን የማደርገው የማመልከው የማመልከው የማመልከው። አምልኮ ቀጥሏል። አሁን እውነቴን ነው። በኔ መረዳት እነዚህ ሰዎች ጳውሎስ ላለማምለክ በቂ ምክንያት አለው ብዬ አስባለሁ። እግዚአብሔርን ላለማምለክ በቂ ምክንያት አለ። ሰው ወደ ሞት እየሄደ ሰው በጣም አስጨናቂ ሁኔታ ውስጥ ሆኖ ለማምለክ እንዴት ልቡ እንደሚነሳሳ አስቡ ወገኖቼ። እሱን ተውትና እዚህ ገና እንደመጣን አንድ ነገር ገጠመኝ። እዚህ Six Flag የሚባል ቦታ ሁላችሁም ታውቁታላችሁ ብዬ አስባለሁ። እዛ ወሰዱን ልጆችን ለማዝናናት እና አንድ roller coaster ላይ አወጡንና roller coaster ኡ ወደ ላይ ወስዶ ወደ ላይ ወደ ታች ሲዘቀዝቀን ወገኖች እኔ የምገባበት ነው የጠፋኝ። እኔ የምገባበት ነው የጠፋኝ። ምን እንዳልኩ ታውቃላችሁ? ጌታ ሆይ ነፍሴን ተቀበል ብዬ አይኔን ጨፍኜ መጨረሻው እስከምንደርስ ድረስ አይኔን እንደጨፈንኩ ነው ወገኖች። ቀላል እንዳይመስለን፣ ቀላል እንዳይመስለን። እስከ ዛሬ ድረስ ልጆቼ ያንን እያነሱ ይስቁብኛል። እውነቴን ነው የምላችሁ። እንደዚህ አለ አባቢ፣ እንደዚህ አለ እያሉ ነፍሴን ተቀበል ጌታ ሆይ ነፍሴን ተቀበል አለ እያሉ እንኳን እንደዚህ ችግር መጥቶ አይደለም ወገኖች፣ እንደዚህ እንኳን ለጨዋታ የሄድንበት ቦታ እንዴት ያስፈራል መሰላችሁ? እንዴት ያስደነግጣል መሰላችሁ? እንዴት ነፍሳችሁ ንጥቅ ብላ ከህይወታችሁ እንድትወጣ ያደርጋል መሰላችሁ? እና እኔ ጳውሎስ በቂ ምክንያት አለው ላለማምለክ፣ አምልኮ ላለመቀጠል በቂ ምክንያት አለው። ግን እንደዚህ አለ፣ በዚህም ሁኔታ ውስጥ ቢሆን አመልከዋለሁ።
አሜን።
በሚለዋወጥ ዓለም ውስጥ የማይለወጠውን ህይወት ይዤ እቀጥላለሁ። አሁንም አመልከዋለሁ። የእሱ የምሆን ደግሞም የማመልከዋል። አምልኮ ቀጠለ። የማመልከው አምላክ አለ። አሁንም የማመልከው አምላክ፣ በዚህ ሁኔታ ውስጥ የማመልከው፣ በዚህ ችግር ውስጥ የማመልከው፣ በዚህ situation ውስጥ የማመልከው አምላክ እግዚአብሔር አለ ወገኖቼ።
አሜን።
ጳውሎስ ብዙ ላለማምለክ በቂ ምክንያት የነበረበት ሁኔታ አለ። ታውቃላችሁ፣ ጳውሎስና ሲላስ በእስር ቤት በነበሩበት ጊዜ እግራቸው በድንጋይ በእንጨት ተጠርቆ በግንድ ተጠርቆ የእስረኞቹ አለቃ ልዩ ትእዛዝ ተቀብሎ ወደ ውስጠኛው ክፍል ወስዷቸው ከከተታቸው በኋላ ወገኖቼ ቁስላቸው እየደማ ባለበት ወቅት ላይ ግን አንድ ነገር ሆነ። ስለዚህ እስር ቤት ጥቂት ልበላችሁ። ይሄ እስር ቤት normal እስረኞች የሚታሰሩበት ቦታ ሳይሆን እነ ጳውሎስ የገቡት ወደ ውስጠኛው ክፍል ጥብቅ ጥበቃ የሚደረግበት እስረኞች የሚሰቃዩበት ቦታ ነው የገቡት ወገኖች። ወደ ውስጠኛው ክፍል ነው ያስገቧቸው። ወደ ውስጠኛው ልዩ ትእዛዝ ተቀብሎ ነው ያስገባቸው ወገኖቼ። ከዛ ከውስጠኛው ክፍል መልካም ነገር አይወጣም። ከዛ ከውስጠኛው ክፍል የእስረኞች ሲቃ ነው የሚወጣው። የእስረኞች ጩኸት ነው፣ የሲቃ ጩኸት ነው፣ የህመም ጩኸት ነው፣ የመገረፍ ጩኸት ነው፣ የመሰቃየት ጩኸት ነው የሚወጣው ከዛ ውስጥ። የሚገርመው ግን ጳውሎስና ሲላስ ከዛ ከውስጠኛው ክፍል የእስር ቤቱን atmosphere የሚቀይር መልካም ነገር ተሰማ። በዜማ ጌታን ያመሰግኑ ነበር ይላል። ያ ውስጠኛው ክፍል የሚታወቀው በሲቃ ነበር፣ በጩኸት ነበረ።
በጭንቅ ነበረ። የእስረኞች ሲቃና ሰቆቃ የሚሰማበት ቦታ ነበር ያ ቦታ። ግን እነ ጳውሎስ ከገቡ በኋላ አምልኮ ስለቀጠለ ወገኖቼ atmosphere ኡ፣ የእስር ቤቱ atmosphere ተቀየረ። እግዚአብሔርን ለተአምራት ያነሳሳ አምልኮ። ወገኖቼ እግዚአብሔር አምልኳችን እንዲቀጥል ይፈልጋል። በሚለዋወጥ ዓለም ውስጥ የማይለወጥ ሕይወት ይዘን ለመቀጠል ወገኖቼ ከፈለግን አምልኳችንን እንቀጥል። አምልኳችን ይቀጥል።
አሜን።
አዎ፣ አምልኳችን እንዲቀጥል እግዚአብሔር ይፈልጋል። አምልኳችን እንዲቋረጥ እግዚአብሔር አይፈልግም። በየትኛውም ሁኔታ ውስጥ በሚለዋወጥ ዓለም ውስጥ ብንሆንም አምልኳችን ግን እግዚአብሔር እንዲቀጥል ይፈልጋል። የእርሱ የምሆን ደግሞም የማመልከው ጌታ፣ አሁንም የማመልከው፣ በዚች መርከብ ላይ በስብርባሪ ላይ ሆኜ የማመልከው ጌታ ብሎ ጠራ። እግዚአብሔር አቅምን ይጨምርልን ወገኖች፣ ጉልበትን ይስጠን፣ ኃይልን ይስጠን። እንደዚህ በድፍረት የምንናገርበት፣ የአቋም ጽናት የምንወስድበት፣ አምልኳችንን ለመቀጠል የምንነሳሳበት ወገኖች፣ ከሁኔታዎች በላይ ሆነን እግዚአብሔርን የምናመልክበትን አቅምና ጸጋ እግዚአብሔር በክርስቶስ ኢየሱስም ለሁላችን ያብዛል።
አሜን።
ወገኖች ሶስተኛ ላይ የምንመለከተው በሚለዋወጥ ዓለም የማይለወጥ ሕይወት ይዘን ለመቀጠል ልናስብ የሚገባው አንድ እውነት ነው። እግዚአብሔር የተናገረውን ማመን። እግዚአብሔር ለሕይወታችን፣ እግዚአብሔር ለአገልግሎታችን፣ እግዚአብሔር ለቤታችን፣ እግዚአብሔር ለትውልድ፣ እግዚአብሔር ለነገሮች የተናገረውን ነገር ማመን ያስፈልጋል። ቁጥር 25 እንደዚህ ይላል፣ ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ። አይዟችሁ፣ ይህም ነገር ቢሆን አይዟችሁ፣ እንደ ተናገረኝ ነው የሚሆነው። ምን ተናግሮታል ጳውሎስ? ምን ብሎታል? ገና በቄሳር ፊት ቆመህ ትመሰክርልኛለህ ብሎታል እኮ። ገና ቆመህ ትመሰክራለህ በቄሳር ፊት። ወደ ሮም የሚሄደው በእስር ቢሆንም ገና በቄሳር ፊት ቆሞ ስለ ክርስቶስ አዳኝነት ይናገራል። ገና በቄሳር ፊት ትመሰክርልኛለህ፣ ገና ትናገራለህ፣ ስራህን አልጨረስክም። ስለዚህ ወገኖቼ በሚለዋወጥ ዓለም ውስጥ የማይለወጥ ሕይወት ይዘን ለመቀጠል ከፈለግን የሚለዋወጠውን ነገር ሳይሆን ማየት ያለብን እግዚአብሔር የተናገረውን ነገር ነው ማመን ያለብን። ለሕይወታችን ምን ተናገረ? ለኑሯችን ምን ተናገረ? ለአገልግሎታችን ምን ተናገረ? ለቤታችን ምን ተናገረ? ለምድራችን ምን ተናገረ? እግዚአብሔር የሚታመን አምላክ
አሜን።
የተናገረውን እንድናምን ይፈልጋል ወገኖች።
አሜን።
እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና የተናገረኝ ነገር ነው የሚሆነው። ያለኝ ነገር ነው የሚሆነው።
አሜን።
እግዚአብሔር በሕይወቴ የተናገረው ነገር ይፈጸማል አለ።
አሜን።
አዎ። ስለዚህ አያችሁ እግዚአብሔር ገና ያልጨረሰው ስራ ስላለ በስብርባሪም ቢሆን እግዚአብሔር ያሻግራል።
አሜን።
በስብርባሪም ቢሆን ያሻግራል፣ ያሻግራል። እግዚአብሔር ያሻግራል።
አሜን።
ስራውን ለመፈጸም ያሻግራል። እግዚአብሔር ያልቋጨውን ነገር እግዚአብሔር ለመቋጨት ያሻግራል። እግዚአብሔር ያሻግራል።
አሜን።
አልጨረሰማ፣ አልጨረሰም። ሃሌሉያ።
አሜን።
እግዚአብሔር የተናገረውን እንድናምን ይፈልጋል ወገኖች።
Yes.
አዎ ሁኔታዎቹ ከዚህ በኋላ ተስፋ የለም ሊሉ ይችላሉ ወገኖች። አዎ የምናልፍባቸው ጎዳናዎች እግዚአብሔር የገባልንን ተስፋ ሊያስረሳን ይችላል።
አሜን።
ግን እግዚአብሔር ወደ ተናገረው ነገር እንድንመለስ እግዚአብሔር ይፈልጋል። እንደተናገረኝ እንደዚሁ ነው የሚሆነው። ትመሰክራለህ ብሎኛል በቄሳር ፊት ገና እመሰክራለሁ፣ እሄዳለሁ፣ እሄዳለሁ። የእኔ ፍጻሜ በባህር መሞት አይደለም አለ። ሃሌሉያ።
አሜን።
የዘገየ መስሎኝ ከቃል ለካስ የኔን ነገር ታውቃለህ።
አሜን አባት።
ለአንተ አንድ ሌሊት ይበቃል፣ ውርደቴን በክብር ለውጠሃል።
አሜን።
ለአንተ አንድ ሰከንድ ይበቃል፣ ውርደቴን በክብር ለውጠሃል።
Yes, Lord.
የዘገየህ መስሎኝ ከቃል ለካስ የኔን ነገር ታውቃለህ። ለአንተ አንድ ሌሊት ይበቃል፣ ውርደቴን በክብር ለውጠሃል።
አሜን ኢየሱስ።
ለአንተ አንድ ሰከንድ ይበቃሃል። ውርደቴን በክብር ለውጠሃል። ሃሌሉያ።
አሜን።
Turning point, turning point። አንድ ሰከንድ፣ አንድ ሰከንድ።
አሜን።
Turning point እግዚአብሔር ማድረግ ይችላል። ሃሌሉያ። ጌታ በሕይወቴ ከማንም በላይ ነው መድኃኒቴ።
እግዚአብሔር
ኦ ያንተ እርዳታ ጌታ በሕይወቴ ከማንም በላይ ነው መድኃኒቴ።
አሜን።
ኦ ያንተ እርዳታ ጌታ በሕይወቴ
ዣቮ
ከማንም በላይ ነው መድኃኒቴ።
እግዚአብሔር አብ።
ወገኖቼ እግዚአብሔር የተናገረውን እንመን። እግዚአብሔር የተናገረውን እንመን። በሚለዋወጥ ዓለም ውስጥ የማይለወጥ ሕይወት ለመያዝ ወገኖቼ እግዚአብሔር የተናገረውን እንድናምን ይፈልጋል።
አሜን።
አዎ ለጳውሎስ የሚታየው ነገር ሞት ነው። የሚታየው ነገር ስብርባሪ ነው። የሚታየው ነገር ተስፋ መቁረጥ ነው። ግን በዛ ውስጥ ሆኖ እንደተናገረኝ እንዲሁ እንዲሆን አምናለሁ። እንዴ ገና እኮ ትመሰክርልኛለህ እያለኝ ነው። በዚህ ሌሊት የጌታ መልአክ ቆሞ አናገረኝ፣ አትፍራ፣ አንተንም ከአንተ ጋርም የሆኑትን አድናለሁ ብሎኛል። ስለዚህ አይዟችሁ፣ እንደውም አይዟችሁ አይዟችሁ ብሎ የሚያበረታ ሰው ሆኖ ተነሳ። ይሄ ሰው አይደለም ለራሱ ለሌሎች የተረፈ ሌሎችን የሚያጽናና ምግብ ብሉ ብሎ የሚባርክ የሚጋብዝ ሰው አደረገው እግዚአብሔር። በዛ situation ውስጥ እህል እንዲበሉ ይለምን ነበር፣ ምግብ እንዲበሉ ይለምን ነበር። ወገኖቼ እግዚአብሔር የተናገረውን እንድናምን እግዚአብሔር ይፈልጋል።
አሜን።
ሃሌሉያ። ምን ተናግሮን ይሆን ለቤታችን? ምን ተናግሮን ይሆን ለአገልግሎታችን? ምን ተናግሮን ይሆን? ኦላና ካቶራ ኦላና ማታራ ማሲያክላቶ።
አሜን። አሜን ኢየሱስ።
ወገኖቼ በህይወታችሁ አንዳንዴ የማትጠራጠሩበት ነገር አለ አይደል? እርግጠኛ አሁን አብዬ አሁን ስምህን ይጠፋብሃል አይጠፋብህም ማለት አይጠፋብህም። ስምህን የምታውቀውን ያህል እኮ የምታውቀው ነገር አለ። በህይወት እግዚአብሔር የተናገረው ያተመው ነገር አለ። ጌታ የተባረከ ይሁን። በቃ
አሜን።
ይኸውላችሁ እኔ አሁን ስሜን የማውቀውን ያህል እግዚአብሔር እንደጠራኝ ለአገልግሎት አውቃለሁ። ስሜን የማውቀውን ያህል አብይ የሚባለው ስም አይጠፋብህም። ጌታ ይባረክ።
አሜን።
ብሏላ እግዚአብሔር ብሏላ ብሏላ እግዚአብሔር አለ። በቃ ተናገረ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ። ሃሌሉያ። አራተኛና የመጨረሻውን ሀሳብ ተናግሬ እንጸልያለን።
አሜን።
በሚለዋወጥ ዓለም ውስጥ የማይለወጥ ህይወት ይዘን ለመዝለቅ ልናደርግ የሚገባን አራተኛው ነገር እኛ ጸንተን ሌሎችን ማጽናት ነው ወገኖች። እኛ እንጽናና፣ ሌሎችን ደግሞ እናጽና።
አሜን።
ቁጥር 22 ላይ እንደዚህ ይላል፣ አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ ምን አያደርግም አይጠፋምና። አይዟችሁ አይዟችሁ፣ ቢሰባበር መርከቡ ነው። አይዟችሁ፣ ከእናንተ አንድ ነፍስ አይጠፋም። አይዟችሁ ወገኖች። አይዞ የሚል እኮ ጠፋው። Discourage የሚያደርግ ነው። በቃ scarcity የሚያወራ የሆነ በቃ እጥረት የሚያወራ ብዙ የሆነ ነገር የሚያወራ ሰው ነው የሚገጥማችሁ ወገኖች። ሞራላችሁን boost የሚያደርግ ሰው ያስፈልጋል። እግዚአብሔር ይህንን መንፈስ ይስጣችሁ ወገኖች። አይዞ ብሎ የሚያነሳ የሰው መንፈስ የሚያነሳ አይዞ ብሎ የሚያበረታ የሚያቆም የሚያጸና ሰዎች እንድንሆን እግዚአብሔር ይፈልጋል ወገኖች።
አሜን።
እኛ ተልፈስፍሰን ሰዎችን የምናልፈሰፍስ ሰዎች እንድንሆን እግዚአብሔር አይፈልግም። እኛ ጸንተን ሌሎችን እንድናጸና አይዞ እንዴ ተነስ፣ እግዚአብሔር መልካም ነው፣ አይዞ በቃ አይዞ ተነስ የሚል ወገኖቼ የነገን ተስፋ በሰዎች ሕይወት ውስጥ የሚሰንቅ ተስፋን የሚያሳይ ነገን የሚያሳይ ሕይወት እንደሚቀጥል የሚያሳይ ተስፋ እንዳለ የሚያሳይ ሰዎች እንድንሆን እግዚአብሔር ይፈልጋል።
አሜን።
አዎ አብሮ ከሚወርደው ጋር የምንወርድ ሳይሆን አይ ብለን ወገኖች በእግዚአብሔር ኃይልና ጉልበት ቆመን እኛም ጸንተን ሌሎችን የምናጸና ሰዎች እንድንሆን እግዚአብሔር ይፈልጋል።
አሜን።
አሜን። አዎ አዎ፣ ዓለም ትለዋወጣለች። ዓለም ትለዋወጣለች።
ያ የእግዚአብሔር ሰው ትናንትና በሕይወቱ ታላላቅ ተአምራቶች የተደረገ፣ ሰዎች የአምላክ ያህል ሊሰግዱለት የፈለጉት ሰው፣ ዛሬ ደግሞ በምትሰባበር መርከብ ውስጥ ያለ ሰው፣ ግን ሕይወቱን ያልለወጠ፣ ሕይወቱን ያልቀየረ፣ ማንነቱን ያልቀየረ፣ የማይለወጥ ሕይወት የያዘ፣ በከፍታውም no ብሎ ልብሱን የቀደደ፣ በዝቅታውም እግዚአብሔር አለ ያለ፣ በሚለዋወጥ ዓለም ውስጥ የማይለወጥ ሕይወት የያዘው ይሄ ሰው ለሕይወታችን ምሳሌ ሆኖ አልፏል። እግዚአብሔር ይህንን ፈለግ እንድንከተል ሁላችንንም ይርዳን ወገኖች።
አሜን።
አሜን። አዎ፣ በሚለዋወጥ ዓለም ውስጥ የማይለወጥ ሕይወት ይዘን እንድንቀጥል የአቋም ጽናት እንዲኖረን፣ ይህ ብቻ አይደለም፣ አምልኳችን በየትኛውም situation ውስጥ የሚቀጥል እንዲሆን፣ እግዚአብሔር የተናገረውን እያመንን የምንራመድ ሰዎች እንድንሆን፣ እኛ ደግሞ ጸንተን ሌሎችን የምናጸና ሰዎች እንድንሆን እግዚአብሔር ሁላችንንም ይርዳን።
አሜን። አሜን። አሜን።
እንጸልያለን እስኪ ወገኖች።
አሜን።
እንጸልያለን በጌታ ፊት። ይህንን አቅም ስጠኝ በሉት። በሚለዋወጥ ዓለም ውስጥ የማይለወጠውን ማንነት ይዤ መቆም እንድችል ጌታ ሆይ እርዳኝ በሉት።
አሜን።
አግዘኝ በሉት። ሜሎካ ፖታ ካፓና ጂላላባባ
እጠራዋለሁ ኢየሱስ፣ ኢየሱስ። ዛሬማ ዓይኔ ያየው በለጠ፣ ጆሮዬ ከሰማው ብሎ ስለሾምኩ ልቤን ኩራት አለው፣ ልቤን ኩራት አለው። ንግስናን ሳስበው ልቤ ደነገጠ፣ መገረም ተሞላ። አንድ ነህ ለሕይወቴ፣ የለኝም ካንተ ሌላ፣ የለኝም ካንተ ሌላ። እንዴት ያምራል፣ እንዴት ውብ ነው ኢየሱስ ስራርሮ ኤራቦራቫንተለበዲደቦ ሸከንሰንተለበዲደቡ ኤራባማማሮቫንታ ማሻካቫ አንተ ለሌለቦ ሰቫንተ ማዲደቡ ዳቦሼ። ግሩም፣ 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 ድንቅ፣ ግሩም፣ ድንቅ፣ ግሩም፣ ድንቅ፣ ግሩም፣ ድንቅ፣ ግሩም የሆንክ እግዚአብሔር እናመሰግንሃለን። ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ። እግዚአብሔር ሆይ እናመሰግንሃለን። አሜን። ጌታ አሜን፣ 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 አሜን። ኤራቦራቫንታማሲ ሄያቦይ አባ ክብር ላንተ ይሁን፣ ክብር ላንተ ይሁን። በሚለዋወጥ ዓለም የማይለዋወጥ ሕይወት እግዚአብሔር ሆይ ስለሰጠን እናመሰግናለን።
ባረኽ ሽምካ
በሚለዋወጥ ዓለም ውስጥ የማይለዋወጥ ሕይወት እግዚአብሔር ሆይ እናመሰግናለን። ኣያ ቡራባ ማማ ማማ ጌታ። ተመስገን፣ ተመስገን፣ ተመስገን አባባ። በሚለዋወጥ ዓለም ውስጥ ጌታ ተባረክ።
መወዳድርትን መሳስልትን የብልካን እግዚኣብሔር።
ሃሌሉያ።
ስምህ የተባረከ ይሁን።
አሜን።
እግዚአብሔር በክርስቶስ ኢየሱስ በጌታችን ስም ክብር ሁሉ ላንተ ይሁን።
አሜን። አሜን።
እናመሰግንሃለን ስለሰጠን ቃል፣ ስለሰማነው ቃል፣ ዛሬ ምሽት እግዚአብሔር ሆይ ስለተካፈልነው ስለዚህ እውነት ጌታ አባታችን እግዚአብሔር በክርስቶስ ጌታ ስም እናመሰግናለን አባታችን።
አሜን። አሜን።
አዎ፣ የእግዚአብሔር መንፈስ ያለበት መጽሐፍ ለምክር እነሆ ለተግሣጽ በጽድቅም ላለው ምክር ይጠቅማል ተብሎ እንደተጻፈ ጌታ አባት ዛሬም ደግሞ በወደድከው መንገድ ልትናገረን ስለወደድክ አባት እግዚአብሔር፣ ዓለም ተለውጣለች፣ ሁኔታዎች ተለውጠዋል። እኔ ግን የማይለወጥን ሕይወት ሰጥቻችኋለሁና በማይለወጥ ሕይወት ኑሩ ስላልከን ጌታ አባት በዚህ ምሽት ይህን ምክር ስለመከርከን ጌታ ሆይ ክብር ላንተ ይሁን።
አሜን።
እናመሰግንሃለን። በዚህ ቃል እንድንጸና፣ በዚህ ቃል ስራ እንድንሰራ እያንዳንዳችንን ፈጽመህ እንድትረዳን በኢየሱስ ክርስቶስ ስም እለምንሃለሁ።
አሜን። አሜን።
ወገኖቼን ቃልህ እንደሚናገር የትእዛዛት ፍጻሜ ግን ከንጹሕ ልብ ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው እንዳልክ ከንጹሕ ልብ ከበጎ ሕሊና ግብዝነትም ከሌለበት እምነት በሚወጣ በእውነተኛ ፍቅር ተባርካቸዋል።
አሜን።
አቤቱ ጌታ ሆይ፣ እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካምም ይሆንልሃል። ሚስትህም በቤት እልፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆችህም በማዕድ ዙሪያ እንደ ወይራ ቡቃያ ናቸው።
አሜን።
እነሆ እግዚአብሔርን የሚፈራ እንዲህ ይባረካል ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም እሱን እግዚአብሔርን በመፍራት ውስጥ ያለው በረከት ያግኛችሁ።
አሜን።
የልጄ ሽታ እግዚአብሔር እንደባረከው እንደ መልካም እርሻ ሽታ ነው እንዳለ ባሪያው በኢየሱስ ክርስቶስ ስም እግዚአብሔር እንደዚህ እንደ መልካሙ እርሻ ሽታ እነሆ በኢየሱስ ክርስቶስ ስም የሕይወታችሁን መዓዛ መልካም ያደርግላችሁ።
አሜን።
በኢየሱስ ክርስቶስ ስም ዘመናችሁ ሁሉ ልጁን ኢየሱስ ክርስቶስን በመሽተት ሕይወት የተባረከ ይሁን።
አሜን።
ሁል ጊዜ እግዚአብሔር ድል በመንሳቱ ያዙራችሁ፣ የእውቀቱንም ሽታ በስፍራ ሁሉ ይግለጥላችሁ።
አሜን።
ላባና ባቱኤል ርብቃን በባረኩበት በረከት እባርካችኋለሁ። አንቺ እህታችን ነሽ፣ እልፍ አእላፋት ሁኚ፣ ዘርሽም የጠላቶችሽን ደጅ ይውረስ እንዳሉ እናንተ ወንድሞቼና እህቶቼ ናቸው። በኢየሱስ ክርስቶስ ስም እልፍ አእላፋት ሁኑ። እናንተና ዘራችሁ በኢየሱስ ክርስቶስ ስም ምድርን ይውረስ።
አሜን።
ንፍታሌም በሞገስ ጠግቧል እንደሚል ቃሉ እግዚአብሔር በኢየሱስ ክርስቶስ ስም በሞገሱ ያጥግባችሁ።
አሜን።
መውደድን ይስጣችሁ፣ መፈለግን ይስጣችሁ።
አሜን።
በምትወጡበት በምትገቡበት ስፍራ ሁሉ በኢየሱስ ክርስቶስ ስም እግዚአብሔር ሞገስ ይሁንላችሁ።
አሜን።
ሞገስ ያደርግላችሁ።
አሜን።
የአሴር እንጀራው ወፍራም ለነገስታቱም ደስ የሚያሰኝ መብልን ይሰጣል ተብሎ እንደተጻፈ በኢየሱስ ክርስቶስ ስም እንጀራችሁ ለብዙዎች እስኪቆረስ፣ ለብዙዎች እስኪሰጥ ድረስ እግዚአብሔር እንጀራችሁን ያወፍር።
አሜን። አሜን።
ዋጋችሁ ይወፍር።
አሜን።
ቢዝነሳችሁ ይወፍር።
አሜን።
የእጃችሁ ስራ ይወፍር። አገልግሎታችሁ ይወፍር።
አሜን።
በጌታ በኢየሱስ ኦላማ ክሬፍ አኖሜ ቴሌቤጋ ቦራ አዶና ሳካላ። የአሴር እግሮቹን በዘይት ውስጥ ያጥልቅ ተብሎ እንደተጻፈ እግሮቹ በዘይት ውስጥ የጠለቀ ሰው በሚሄድበት ስፍራ ምልክት አለው፣ ዱካ አለው፣ አሻራ አለው። በምትሄዱበት ስፍራ ሁሉ የእግዚአብሔር ምልክት፣ የእግዚአብሔር ድንቅ፣ የእግዚአብሔር ታምራት ይከተላችሁ።
አሜን።
ኦላማ ክሬፈ ዶላ ሀሮባ ሺሪባ አዶላ ማካላቦ ነገስታት ግራ በተጋቡበት በዚያኛው ዓመት ከዛች መበለት ሴት ጓዳ ዱቄቱ እንዳልተጨረሰ፣ ዘይቱ እንዳልተጨረሰ በኢየሱስ ከጓዳችሁ ምንም ነገር አይጨረስ።
አሜን።
አይጨረስ። ጓዳችሁ አይጨረስ። የእጃችሁ ስራ አይጨረስ።
አሜን።
ቢዝነሳችሁ አይጨረስ። በኢየሱስ ክርስቶስ ኦላማ ሬቬኒያስ እግዚአብሔር መባረክን ይባርካችሁ፣ ከክፉ ሁሉ ይጠብቃችሁ፣ ግዛታችሁን ያስፋ፣ እጁን በእናንተ ላይ ትሁን። ርኩስ ነገር፣ አደጋ፣ በሽታ፣ ጭንገፋ ሁሉ ከዘመናችሁ፣ ከኑሯችሁ፣ ከትዳራችሁ፣ ከልጆቻችሁ፣ ከቢዝነሳችሁ ሁሉ ላይ የተገሰጸ ይሁን በኢየሱስ።
አሜን።
ዘመናችሁ በእግዚአብሔር ቤት ይለቅ ዘመናችሁ።
አሜን።
በሚያስፈልጋችሁ ሁሉ እግዚአብሔር ሙላት ይሁናችሁ።
አሜን።
በደሙ ይሸፍናችሁ፣ በመንፈሱ ይቀድሳችሁ። እነሆ እግዚአብሔር ለአብርሃም በሚመጣው ዓመት ሚስት ሳራ ወንድ ልጅን ትወልድልሃለች ብሎ እግዚአብሔር በተስፋ ይሰማው የነበረውን ተስፋ በዓመት እንዳሰረለት፣ አብርሃም ለብዙ ዘመን ተስፋ ይሰማ ነበር። መቼ ነው የምትሰጠኝ እያለ ይጠይቅ ነበር። ቀኑን አያውቀውም ነበር። እግዚአብሔር ግን አንድ ቀን መጣና ለረጅም ጊዜ ጠብቆ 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 መጣና እግዚአብሔር እንደዚህ አለው፣ በሚመጣው ዓመት። አሁን ዝም ብሎ እሰጥሃለሁ አይደለም፣ በሚመጣው ዓመት፣ በሚመጣው ዓመት ሚስት ሳራ ወንድ ልጅን ትወልድልሃለች አለ።
አሜን።
እግዚአብሔር አብርሃም ለብዙ ዘመን ይሰማ የነበረውን ተስፋ መጥቶ በዓመት አሰረለት። በቃ ዓመት ካለ የዛሬ ዓመት አንድ ዓመት ላይ አብርሃም ልጅ ያገኛል ማለት ነው። ጌታ የተባረከ ይሁን።
አሜን።
እንደ አብርሃም ለብዙ ዘመን ትሰሙት የነበረውን ተስፋ እንደ አብርሃም እግዚአብሔር በቀን ይሰርላችሁ።
አሜን።
በኢየሱስ ስም በሚመጣው ዓመት ይበላችሁ፣ በሚመጣው ወር ይበላችሁ፣ በሚመጣው ቀን ይበላችሁ። በኢየሱስ ክርስቶስ እግዚአብሔር አምላክ ስም ይባረክ። እናመሰግንሃለን።
አሜን።
ይህንን ቀን ደግሞ ከወዳጆች ጋር ከወገኖች ጋር ስለሰጠህን እንዲህ ባለ ሁኔታ እንድናሳልፍ ያንተ በጎ ፈቃድ ስለሆነ አከብርሃለሁ።
አሜን።
ይህንን ምሽት ባርክልን። አንተ ከእኛ ጋር አሁን፣ ሁሉን ደግሞ ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን።